ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት በስጋ ከብሳ እንዴት እንሰራለን፣ ጣፋጭ የሆነ ከብሳ እንዴት እንሰራለን የሚለውን ነው። እንግዲህ አብራችሁን ቆዩ። በመጀመሪያ እንደምታዩት ስጋውን በሎሚ አጥቤዋለሁ፣ ለእናንተ ለማሳየት ነው። አሁን ወደ ቀጣዩ ስገባ ደግሞ ቀጣዩን ክፍል አሳያችኋለሁ። እንደምታዩት እሳት ላይ ጥጄዋለሁ። እንግዲህ ምንም አይነት ውሃ ምንም አይነት ዘይት አልጨመርኩም። ያለምንም ነገር ነው የጣድኩት። በመጀመሪያ ስጋው ውሃውን መምጠጥ ስላለበት እሳቱን ቀነስ አድርገን እሳት ላይ ማብሰል አለብን ማለት ነው፣ ውሃውን እንዲመጣው። በመቀጠል guys ኦች ተመልሼ መጥቻለሁ። እንደምታዩት ውሃውን ጨርሷል፣ ይታያችኋል። በዚህ መልኩ ውሃውን እንዲጨርስ አድርጌዋለሁ። አሁን በመቀጠል የማደርገው ዘይት ነው። ዘይት በመጠኑ ታደርጋላችሁ። እንደዚህ ይጠበሳል። ያው ዘይት ከጨመራችሁ በኋላ እንግዲህ ሽንኩርታችሁን ትጨምራላችሁ። ሽንኩርት በመጨመር አብረን እንጠብሰዋለን ከዘይት ጋር። በመቀጠል ጓደኞቼ እዚህ ጋር ቲማቲም አለኝ። ከሽንኩርቱ ቀጥሎ የምጨምረው ይህንን ነው። ከዛ በመቀጠል ደግሞ የምጨምረው ፍልፍል ሮሚ ነው፣ በደቃቅ የተከተፈ። ከዛ በመቀጠል የምጨምረው ነጭ ሽንኩርትና ቃሪያ ያልተከተፈ እንዲሁ እንዳለ ማለት ነው። በመቀጠል ቅመማ ቅመሞችን አሳያችኋለሁ። እዚህ ጋር ከሙን አለኝ፣ እዚህ ጋር ኩርኩም አለ፣ እዚህ ጋር ፓፕሪካ አለ፣ እዚህ ጋር ክዝበር አለኝ፣ እዚህ ጋር ደግሞ ቁንዶ በርበሬ ወይም ደግሞ ፍልፍል አስዋድ አለኝ፣ ورق غار፣ قرفة፣ هيل ና ላይሞን አለኝ፣ የደረቀ ላይሞን። እነዚህን በመጨመር አቁላላለሁ ማለት ነው። በመጀመሪያ የምጨምረው እንዳሳየዋችሁ ነው። በመጀመሪያ ቲማቲም ጨምራለሁ፣ ትንሽ ከሽነዋለሁ 1-2 ሰከንድ። ከዛው መቀጠል ማነው ፍልፍል ሮሚ ጨምራለሁ። በመቀጠል ይሄን ጨምራለሁ። ከዛ በመቀጠል ቅመማ ቅመሞችን ጨምርና አብሬ አበስለዋለሁ ማለት ነው። እሱን ካበሰልኩ በኋላ ውሃ ጨምሬ፣ ያው ስጋ ቶሎ ስለማይበስል ለረጅም ሰዓት ስለሚወስድብን አበስለዋለሁ ማለት ነው። ከበሰለ በኋላ ያው እንግዲህ ሩዛችንን አጥበን ውሃውን በደንብ ከሰቀሰቀ በኋላ ትንሽ ውሃ ሲቀረው ሩዛችንን አጥበን እንጨምራለን ማለት ነው። ያው ሩዝ ከመጨመራችን በፊት ከቅመማ ቅመሞቹ ጋር ጨውም ቀምሰን check ማድረግ አለብን። እንግዲህ ጓደኞቼ እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጠይቃችኋለሁ። እናንተ ጋር ነኝ። ያው ጊዜ ስለሚወስድ እኔ እየቆራረጥኩ ቀርጽላችኋለሁ። ለጊዜው እኔ አሁን እየከሸንኩ ያለሁት ሽንኩርትና ስጋውን ነው። እዚህ ጋር አሁን ያልኳችሁን የተከታተፉ ነገሮች እየጨመርኩ አበስላለሁ ማለት ነው። በጣም ጣፋጭ ነው። እኔ አልነግራችሁም ማለቴ ጣፋጭ ነው ብዬ እንትን አልላችሁም፣ ግን ሰርታችሁ ሞክሩት። በቃ ካልጣፈጣችሁ የዛኔ ትነግሩኛላችሁ። በጣም ጣፋጭ ምግብ ነው። በጣም ጣፋጭ ምግብ ነው። እንደዚህ በመከሸን እሰራዋለሁ ማለት ነው። በጣም ቆንጆ ነገር ነው። ያው ብዙ ነገሮችን እኔም የምችለውን ለእናንተ አካፍላለሁ፣ የማልችለውን ደግሞ ከምትሰሩ ልጆች፣ እየሰራችሁ ከምትፖስቱ ልጆች እየመጣሁ አያለው፣ እማራለሁ ማለት ነው። ሁላችንም የምንችለው ነገር ሊለያይ ይችላል። የአንዳችን ከአንዳችን የተለየ ጣዕም ሊኖረው ይችላል። So አይተን የሚጣፍጠንን አይነት ምግብ መስራት እንድንችል ጓደኞቼ ያለንን ሙያ ያለንን ችሎታ እየተከፋፈልን የምታውቁም ለማያውቁት የማያውቁም ደግሞ ከሚያውቁት እየተማሩ መስራት እንድንችል ያደርገናል ማለት ነው። እኔ በነገራችን ላይ ብዙ ጊዜ አልወሰደብኝም ምግብ ለመስራት ስለማመድ ማለት ነው። ብዙ ጊዜ አያለው ቪዲዮዎችን፣ በአረብኛም አያለው፣ በአማርኛም የሚሰሩ ብዙ እህቶች አሉ፣ በጣም ጎበዞች። ከነሱ እያየሁ ብዙ ልምድ ወስጃለሁ ማለት ነው።
ያው እንግዲህ ጓደኞቼ በስደትም ያላችሁ ይሄ ነገር በጣም ይጠቅመናል፣ ለስራም ሆነ ለራሳችን ይጠቅመናል። ያው ስራ ቦታ ብዙ ጊዜ በምግብ የሚገቡ እህቶችም አሉ። ለዛ ለዛ ችሎታ ያስፈልጋልና በቋሚነት ምግቦችን መልመድ መቻል አለብን ማለት ነው። ጓደኞቼ አሁን ሁሉንም የከታተፍኳቸውን ጨምሬያለሁ። እንደዚህ በመከሸን አንድ ላይ ሁሉንም አበስላለሁ ማለት ነው። እንግዲህ ጓደኞቼ ይሄንን ካበሰልኩ በኋላ ደግሞ የምጨምረው ቲማቲም ነው። ቲማቲም ሳልሳ ማለት ነው። ቲማቲም ከትፌ ጨምሬያለሁ፣ አሳይቻችኋለሁ። ይሄን ያበሰልኩ በኋላ ደግሞ ቲማቲም ጨምሬ ከዛ ውሃ በመጨመር አበስለዋለሁ ማለት ነው። አሁን እንደዚህ በማድረግ እንዲቁላላ አደርገዋለሁ። ውድ ጓደኞቼ አሁን ደግሞ ቅመማ ቅመሞችን እንጨምራለን። ቅመማ ቅመሞች አብረው ጣዕም ስጋው ጣዕሙን እንዲይዝ አብረን መከሸን አለብን። ያው የተከታተፉ ነገሮችን ከጨመርን በኋላ ብዙ አንቆይም፣ ቅመማ ቅመሞችን መጨመር አለብን። ምክንያቱም ስጋው በደንብ ጣዕሙን እንዲወስድ አብረን ማቁላላት አለብን ማለት ነው። By the way እኔ በግምት ነው የማደርገው፣ ማለት የምሰራውን መጠን በማየት በዛ ግምት ነው የማደርገው። መጠን የለኝም፣ ይሄን ያህል አድርጎ አልላችሁም። እናንተ የምትሰሩትን ነገር ያክል መጥናችሁ መጨመር ነው ያለባችሁ። ውድ ጓደኞቼ እዚህ ላይ ደርሰናል። አሁን እንግዲህ እንደምታዩት ስጋ እንደነገርኳችሁ ብዙ ሰዓት ስለሚወስድ እንደዚህ አድርጌ ከከሸንኩት በኋላ ውሃ በመጨመር በደንብ ውሃ ጨምሬበት እንዲበስል አደርገዋለሁ። እንግዲህ የጨመርኩት ውሃ ከበሰለና ከሰቀሰቀልን በኋላ ነው እንግዲህ ሩዛችንን አጥበን የምንጨምረው። እንደዚህ አድርጌ ከሽኘዋለሁ ማለት ነው። በጣም ቆንጆ ሽታም ቆንጆ መቁሎም ነው። ኢንሻአላህ ትወዱታላችሁ። Like፣ comment፣ share እያደረጋችሁ እንድታበረታቱኝና የማልችለውንም እንድታስለምዱኝ የማትችሉትንም እንድትለምዱ እጋብዛችኋለሁ ውድ ጓደኞቼ። እንደምታዩት እያበሰልኩት ነው ውሃ ጨምሬ። በነገራችን ላይ ያልነገርኳችሁ ነገር ማለት ነው እንትን ደረቀው ላይሙን ማለት ነው የሚሰባበርባችሁ ከሆነ አውጥታችሁ ታቆዩታላችሁ በሳህን ለብቻ ማለት ነው። እዚህ ጋር እኔ አውጥቼ አስቀምጫለሁ፣ ምክንያቱም ሩዙን ያጠቁርብኛል በኋላ አስጨምረው ለብቻ አውጥቼ አቆየውና ሩዙን ልጨምር አካባቢ አደርገዋለሁ። ለምን ስለፈራረሰ ማለት ነው። ሩዙን በጣም ያጠቁርባችኋል፣ ጥቋቁር ያደርግባችኋል። እናም አውጥታችሁ ማቆየት ትችላላችሁ። እኔ አሁን በዚህ መልኩ እያበሰልኩት ነው ጓደኞቼ። በዚህ መልኩ ጃህዝ ሆኗል። በዚህ መልኩ ዝግጁ ሆኗል። እንደምታዩት ውሃውን በጣም መጥቶታል። እኔም ብዙ ቆይቼ ነው አሁን የመጣሁት። አብስየዋለሁ፣ በደንብ በስሏል። ትንሽ ውሃ ነው ያለው እንደምታዩት። የምጨምረው ሩዝ ቶሎ የሚበስል ስለሆነ ውሃውን በደንብ እንዲጨርስ አድርጌዋለሁ። አሁን እንግዲህ እዚህ ጋር ሩዜን እጨምራለሁ ማለት ነው። Guys ኦች ተመልሼ መጥቻለሁ። በዚህ መልኩ ሩዙን ጨምሬያለሁ ማለት ነው። እንግዲህ ሩዙን ከጨመርኩ በኋላ እሳቱን ቀንሼ በትንሽዬ እሳት ነው ቀስ አድርጌ የማበስለው። እንደነገርኳችሁ ሩዙ ቶሎ የሚበስል ስለሆነ በጣም እሳት ቀንሼ በትንሽዬ ውሃ ነው እንዲበስል የማደርገው ማለት ነው። ሁሉን ነገር አስተካክያለሁ። ጨው ቀምሼ ጨርሼ ሁሉን ነገር አስተካክዬ ጨርሼ ሩዝ ነው የጨመርኩት። በዚህ መልኩ ከድኜ አበስለዋለሁ ማለት ነው።
ከበሰለ በኋላ ተመልሼ ማሳያችሁ ይሆናል። ይህን ይመስላል የከብሳ አሰራር። በጣም ጣፋጭ ነው ከምላችሁ በላይ ሰርታችሁ ቅመሱት። በጣም ጣፋጭ ከብሳ ነው። ውድ ጓደኞቼ በዚህ መልኩ ተዘጋጅቶ ለገበታ ቀርቧል። በጣም የሚጣፍጥ ምግብ ነው። በዛ ላይ እንደምታዩት በሚያምር መልኩ ከለሩ የሚያምር ነው፣ ጣፋጭ ነው። ለገበታ ቀርቧል ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ subscribe እና share እያደረጋችሁ ታበረታቱኝ በአክብሮት ጠይቃለሁ። ውድ ደንበኞቼ፣ ውድ ተከታዮቼ፣ እስከ በሌላ ፕሮግራም በሌላ ነገር እስከምንገናኝ ደህና ሆኑ።